Subscribe በማድረግ ቤተሰብ ይሁኑ።
ብዙ ሰዎች ወይም የተወሰኑ ሰዎች ከሚስቶቻቸው ጋር በሰላም በመረጋጋት በፍቅርና በእዝነት ላይ የተመሰረተ ህይወት ውስጥ አይገቡም። ብዙ ችግሮች ይኖራሉ፣ ጭቅጭቆች ይፈጠራሉ፣ እስከ ፍርድ ቤትም ሰዎች ይደርሳሉ። ለምን ከተባለ ህይወቱ በረካ የሌለው በመሆኑ ነው። በረካ በህይወታችን ውስጥ ለምንድን ነው የምናጣው? በረካን እንዲጨምርልን ምንድን ነው መንገዱ? በረካ የጠፋባቸው ምክንያቶች ብዙ ናቸው። ከነዛ መካከል ግንባር ቀደሙን ጠቅለል ባለ መልኩ የሚይዘው ከስረቱል መዓሲ ነው፣ ወንጀል መብዛት ነው። አንድ ሰው በሚሰራው ወንጀል የተነሳ ሪዝቅን ይከለከላል እኮ አሉ ረሱል ዓለይሂ ሰላቱ ወሰላም። ዒባደላህ፣ አላህን ስብሓነሁ ወተዓላ መፍራት ሁልጊዜ ዘውትር ሁኔታችን ላይ፣ ማንነታችን ላይ፣ ህይወታችን ላይ አስፈላጊ ነው። ከመውጫዎች ሁሉ መልካም መውጫ መዳኛ መንገድ ነው። ጠንካራ ማካሄድ ነው። የብዙ ኸይራት መክፈቻ መንገድ ነው። የበረካትም ምንጭ ነው። ቃል አላህ ወመን የተቂ ላህ የጅዐል ለሁ መኽረጃ። አላህን የፈራ ትእዛዙን አክብሮ ጠንቅቆ ያከበረ ሰው ከጭንቁ መውጫ ያዘጋጅለታል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ካላሰበውም ሲሳዩን ይለግሰዋል ይላል አላህ ዐዘ ወጀል። ዛሬ የምንተዋወሰው ቢኢዝኒላህ ስለ አንድ አስቸጋሪ ነገር ነው። በማህበረሰብ ውስጥ ገብቶ በተናጠልም ይሁን በጋራ እየፈተነን ያስቸገረን ያለ አንድ ነገር ነው። እርሱም በረካ ማጣት። ብዙ ሰው ገንዘብና ልጆች፣ አላህ ስብሓንሁ ወተዓላ አልማሉ ወልበኑን፣ ገንዘብና ልጆች የህይወት ጌጦች ናቸው፣ የቅርቧ ህይወት ጌጦች ናቸው ከማለቱም ጋር ይህን በገንዘቡም ይሁን በልጆቹ ላይ ብዙ አይነት በረካ አያገኝም። እንግዲህ እንደሚታወቀው አላህ ስብሓንሁ ወተዓላ ትዳርንም እንደዚሁ የህይወት ተካፋይ የሆነችውን ባለቤቶቻችንን መርጊያ እንደዚሁም ውዴታና እዝነት አድርጎበታል ስብሓንሁ ወተዓላ። ያውም ምን አለ? ወሚን አያቲሂ፣ ከትላልቅ ተአምሮቹ መካከል አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ፣ ከራሳችሁ የህይወት ጥንድ የሆኑ አካሎችን መፍጠሩ ነው። ሊተስኩኑ ኢለይሃ፣ እንድትላመዷቸው፣ እረፍትና ሰከን እንድታገኙባቸው፣ እንድትረጋጉና እንድትርኩባቸው አለ አላህ። በመካከላችሁም ውዴታና እዝነትን አድርጓል በማለት ስብሓንሁ ወተዓላ ገልጾ እያለ ብዙ ሰዎች ወይም የተወሰኑ ሰዎች ከሚስቶቻቸው ጋር በሰላም በመረጋጋት በፍቅርና በእዝነት ላይ የተመሰረተ ህይወት ውስጥ አይገቡም። ብዙ ችግሮች ይኖራሉ፣ ጭቅጭቆች ይፈጠራሉ፣ እስከ ፍርድ ቤትም ሰዎች ይደርሳሉ። ለምን ከተባለ ህይወቱ በረካ ያለው በመሆኑ ህይወቱ በረካ የሌለው በመሆኑ ነው። በረካ በግለሰቦች ደረጃ ከተነሳ እንደ ማህበረሰብም መነሳቱ የማይቀር ነው፣ ችግሩ እስካለ ጊዜ ድረስ ነው። ብዛት ካለ ጥራት ምንም ዋጋ የለውም። አላህ ስብሓንሁ ወተዓላ ብዙም ሆነን ጠንካራ እንድንሆን ነው የሚፈልገው። ጥንካሬ ከሌለው ብዛት ጥንካሬ ያለው ጥቂትና ትንሽነት ይሻላል። ይህ ማለት ግን ብዛትም አያስፈልግም ማለት አይደለም። ሐቅ ላይ የተመሰረተ በእውነት ላይ የተሳሰረ ብዛትና ጥንካሬ የግድ ነው። ብዛት ኑሮ ባዶ ከሆነ ግን ዋጋ የለውም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ በሐዲሳቸው፣ የክህደት ቤተሰቦች እንደዚሁም ህዝቦች እናንተ ላይ ይጠራራሉ። ልክ አንድ ትሪ ላይ የተራቡ ሰዎች ምግብ ቀርቦ ተጠራርተው ኑ እንብላ ተብለው እንደሚጠራሩት አሉ። ከዛ ምን አሏቸው? ከሰሓባዎች አንደኛው ጥያቄ ያቀረበ፣ የዛን ጊዜ ቁጥራችን አንሶ ነው እንደሚረባረቡብን ሲል ቃለ በል አንቱም የውመኢዝን ከሲር፣ ይህ ክስተት በሚፈጠርበት ሰዓት እናንተ ብዙ ናችሁ። ነገር ግን ምን ያረጋል፣ ጎርፍ ላይ እንዳለ ጎርፍ ይዞት እንደሚሄደው ግብስባስ ወይም ከላይ የጎርፍ ጥርቅም ናችሁ አሉ። አላህ ስብሓንሁ ወተዓላ ከጠላቶቻችሁ ልብ ላይ የእናንተን ማስፈራትና ግርማ ሞገስ ያነሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናንተ ልብ ላይ ደግሞ ዋህንን ይጨምርባችኋል አሉ። ከዛ አንደኛው ምን አለ? ያ ረሱላላህ ዋህን ምንድን ነው? ቃለ ሑቡ ዱንያ ወከራህየቱል መውት፣ ዱንያን መውደድና ሞትን ጥላቻ ይወርሳችኋልና በዚህ የተነሳ ለፈስፋሳዎች ትሆናላችሁ፣ ወኔ ቢሶች ትሆናላችሁ፣ ቁጥራችሁ በዝቶ ግን ብዙ እንዳልሆናችሁ ትሆናላችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ዒባደላህ፣ በረካ ምንድን ነው? ነቢያቶችና ቀደምቶች ከበረካ ጋር የነበራቸው ሁኔታ ምንድን ነው? በረካ እንዲወገድ በህይወታችን ውስጥ ነገሮች በረከት እንዳይኖራቸው የሚያስወግዱ ምክንያቶች ምንድን ናቸው? በረከት እንዲበረክት ጥቅምና አስፈላጊ ነገሮች ምንድን ናቸው? በረካ እንዲኖረው ህይወታችን ውስጥ በሁሉም የህይወታችን ክፍል ምንድን ነው ማድረግ ያለብን? ይሄን ይሆናል የምንተዋወሰው። በረካ የአንድ ነገር ማደግ፣ መበልጸግ፣ ደስተኛ መሆንና ኸይር መብዛት ነው። አላህ ስብሓንሁ ወተዓላ በርካታ ነቢያቶችን የተባረኩ እንደሆነ ገልጿል። ፈቃለ عن ዒሳ ዓለይሂ ሰላም ወጅዐልኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላት ወዘካቲ ማ ዱምቱ ሐያ። ነቢዩላህ ዒሳ ይህን ዱዓ እንዳደረጉ አላህ ይነግረናል። ዓለይሂ ወዓላ ነቢይና አፍደሉ ሰላት ወአተም ተስሊም። ወጀዐለኒ ሙባረከን አሉ። አላህ የተባረኩ አድርጎኛል። የትም ብሆን የትም ቦታ ካለሁ በረካና ኸይር እንዲኖረኝ አላህ ስብሓነሁ ወተዓላ አድርጎኛል። ሰላትን እንድሰግድም ዘካትንም እንዳበረክት በህይወት እስካለሁ ጊዜ እነዚህን ነገሮች በቋሚነት እንድፈጽም አዞኛል። ይህንም አድርጎኛል አሉ። ወአልቀ ላሁ ልበረከተ ዐላ ኢብራሂመ ወአሊህ። አላህ ስብሓነሁ ወተዓላ በነቢዩላህ ኢብራሂምና በቤተሰቦቻቸው ላይ በረከትን አስቀምጧል። ቃል አላህ وبشرناه بإسحاق نبيا من الصالحين وباركنا عليه وعلى إسحاق። አላህ ስብሓነሁ ወተዓላ ምን ይላል? ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም ኢስሐቅ እንደሚወለድላቸው አበሰርናቸው፣ ነቢይ መልካም ነቢይ እንደሚሆኑም አበሰርናቸው ካለ በኋላ ምን አለ? ወባረክና ዓለይህ ወዓላ ኢስሐቅ፣ በእሳቸውና በኢስሐቅ ላይ በረከትን አረግንባቸው፣ የተባረኩ ኸይር ያላቸው ኸይረኞች አደረግናቸው ይላል አላህ ስብሓነሁ ወተዓላ። ስለሆነም ነው ነቢያቶች ሁሉ በረከትን ከአላህ ስብሓነሁ ወተዓላ ዘንድ ይማጸኑ ነበረ። ነቢዩላህ ኑሕን ዓለይሂ ሰላም ብናይ ምን ይሉ ነበር? ወቁል ረቢ አንዚልኒ፣ ቃለ ተዓላ ወቁል ረቢ አንዚልኒ ሙንዘለን ሙባረከን ወአንተ ኸይሩል ሙንዚሊን ብለው እንደተማጸኑ አላህ ይነግረናል። በል አላህ አዟቸዋል ነቢዩላህ ኑሕን እንዲህ በል አላቸው፣ የተባረከን ማሳረፊያ አሳርፈኝ፣ አንተ መልካም አሳራፊ አንድ ቦታ ላይ አኗሪ ነህ በማለት አላህን ስብሓነሁ ወተዓላ እንዲማጸኑ አላህ አዟቸዋል። ወሰይዱ ልሙርሰሊን ዓለይሂ ሰላቱ ወሰላም ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ በረካ እንዲያደርግላቸው በሁሉም ነገር ይማጸኑ ነበር። ያውም በሰጣቸው አላህ ዐዘ ወጀል እንዲባርክላቸው ይማጸኑ ነበር። ففي الحديث الصحيح الذي أخرجه الترمذي أنه كان من دعاء النبي صلى الله عليه وسلم وبارك لي فيما أعطيت፣ በሰጠህ ነገር በረካ አድርግልኝ፣ በረከቱን አበርክትልኝ ብለው አላህን ስብሓነሁ ወተዓላ ይማጸኑ ነበር። የሙስሊሙም ሁሉ ዱዓ ይህ ነው። ወደ ኋላ ትንሽ ብንመለስ ብዙ ምሳሌዎችን ማየት እንችላለን። አሁን ካለንበት ጊዜ ወደ ኋላ መለስ ብለን ማለት ነው። ሐታ ፊ ዘመን ሰሓበት ረሱልላህ ሰለላሁ ዐለይሂ ወሰለም ወደ ኋላ መለስ ብለን ስናይ ብዙ በረከትና ኸይራት ነበረ። በቅርብ ጊዜያቶችም በአያቶቻችን ደረጃ በአባቶቻችን ደረጃ ብዙ ኸይራትና በረካት እንደነበረ ያልሰማን እንደሌለን የታወቀ ነው። ሁላችንም ሰምተናል፣ አስተውለናል። ሰሓባዎች ዘንድ የነበረውን በረካ እኔ ዑትማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ አንድ ሙሉ ሰራዊትን አስታጥቀው ሸኝተው ነበረ ከጥሬ ገንዘባቸው። አላህ ስብሓነሁ ወተዓላ ገንዘባቸውን በረካ አደረገላቸው። የነበራቸው የነኽል ወይም የተምር ዛፍ ፍሬ ብዛት፣ ዛፎቹ ብቻ ብዛታቸው እስከ 200,000 እና ከዛ በላይ እንደነበሩ ይነገራል። ረዲየላሁ ዐንሁ ወአርዳህ። አዙበይር ብን ልዓዋም ረዲየላሁ ዐንሁ ወአርዳህ ትልቁ ሰሓቢ ረዲየላሁ ዐንሁ ወአርዳህ ለልጃቸው ዓብዱላህ ብን ዙበይር እዳዬን ክፈልልኝ ብለው ተናዘው ነበር የሞቱት። እዳቸው የተበደር የነበረባቸው እዳ 2,200,000 አካባቢ ነበረ። ከዛ ግን አባት ዙበይር ብን ልዓዋም ረዲየላሁ ዐንሁ ለልጃቸው ምን ነበር ያሉት? يا بني إن عجزت عنه في شيء፣ የኔን ዕዳ መክፈል ከተሳነህና አቅም ካጠረህ فاستعن عليه بمولاي፣ ረዳቴ አጋዤ የሆነውን አምላክ ለምንና እገዛ ከሱ እሻ። يقول عبد الله بن الزبير فوالله ما وقعت في كربة من دين إلا قلت يا مولى الزبير اقض عنه دينه። ምን ይላሉ ልጅየው? ታዲያ ዕዳ መክፈል ሲያቅተኝ ችግርግር ሲለኝ የዙበይር ጌታ ረዳት አምላክ የሆንከው ሆይ እዳውን ክፈልለት ብዬ ዱዓ አደርግ ነበር አሉ። وكان لم يدع دينارا ولا درهما إلا أرضين له። ዙበይር ጥለውት የሞቱት ንብረት ምን ነበረ? ትርፍ ወርቅ ወይም ብር አልነበራቸውም። ነገር ግን መሬት ነበር ጥለው የሞቱት። አላህ ስብሓነሁ ወተዓላ በዚህ መሬት ላይ በረካ አድርጎ እነዚህ ሁለት መሬቶች ተሸጡና የውርስ ገንዘባቸው ከዛ በኋላ ምን ስንት ሆኖ ተገኘ? 5,200,000 ሆነ። ባለቤቶች ነበሯቸው ረዲየላሁ ዐንሁ ወአርዳህ። ለእያንዳንዷ ሚስት የውርስ ድርሻ የነበረው ألف ألف ومائتي ألف፣ 1,200,000 ነበር ይላል። አላህ ስብሓነሁ ወተዓላ እንዲህ አድርጎ በረካ አድርጎላቸዋል። فانظروا يا رعاكم الله كيف تكون البركة፣ በረካ እንዴት እንደሚመጣ እዩ። በአላህ ላይ መተማመን፣ መልካም ሰው መሆን፣ መልካም ስራዎችን መስራት፣ ወደፊት የምናያቸውንም ነገሮች ማበርከት ነው። ጠይብ፣ ምንድን ነው እየተፈጠረ ያለው? በረካ በህይወታችን ውስጥ ለምንድን ነው የምናጣው? በረካን እንዲጨምርልን ምንድን ነው መንገዱ? በረካ የጠፋባቸው ምክንያቶች ብዙ ናቸው። ከነዛ መካከል ግንባር ቀደሙን ጠቅለል ባለ መልኩ የሚይዘው ከስረቱል መዓሲ ነው፣ ወንጀል መብዛት ነው። فللمعصية كبير الأثر في محق بركة المال والعمر والعلم والعمل። የሁሉም ነገር በረከት እንዲወገድ ወንጀል ትልቅ አስተዋጽኦ ሚና አለው። በረካ፣ የገንዘብ በረካ፣ የዕድሜ በረካ፣ የዕልም በረካ፣ የተግባር በረካ ይጠፋብናል። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ኢማሙ ልሓኪም በዘገቡት ሐዲስ ምን ይላሉ? وإن العبد ليحرم الرزق، وإن العبد ليحرم الرزق بالذنب يصيبه። አንድ ሰው በሚሰራው ወንጀል የተነሳ ሪዝቅን ይከለከላል እኮ አሉ ረሱል ዐለይሂ ሰላቱ ወሰላም። ሁለተኛው ሰበብ ማታለልና ክህደት መብዛቱ ነው። በህይወታችን ውስጥ ብዙ ሰው ንግድና ሽያጭ ላይ የተሰማራ አላህ ያዘነላቸው ብቻ ሲቀሩ በውሸት ወደ መሀል ላይ ይሄዳል፣ ይምላል፣ እቃውን ለማሻሻጥና ለመነገድ ፈልጎ። ይሄ በአብዛኛው ቦታ የተለመደ ሆኖ እንደ ቀላል የሚቆጠር ነው። ሰዎች እንደሚያደርጉ ከመብዛታቸው የተነሳ እንደ ተራ ነገር ነው የሚቆጠረው። የዚህን ቅጣት ግን አብረን እናስተውል። ነቢዩ ዓለይሂ ሰላቱ ወሰላም አሸይኻን ቡኻሪና ሙስሊም በዘገቡት ሐዲስ ምን ይላሉ? الحلف منفقة للسلعة ممحقة للبركة። የውሸት መሐላ ዕቃ ሊያሸሽጥ ይችላል፣ ነገር ግን በረካን ይነፍጋል። በረከት ያለው አይሆንም። ብዙ ይሸጣል፣ ባዶ ይሆናል። ብዙ አይነት ችግርና ጣጣ ይበዛበታል። ይህን ታዲያ መሰረት በማድረግ فالصادق في البيع والشراء والمعاملات፣ በሁሉም የህይወቱ ዘርፍ ሲሸጥም ሲለውጥም ሲገዛም በየትኛውም የማህበራዊ ኑሮ ውስጥ አንድ ሰው እውነተኛ ከሆነ ከስቡ በረካ ይኖረዋል። ምናልባት የሚያስገባው ገቢ ትንሽ ሊሆን ይችላል፣ ግን የበረከተ የደላ መልካም ህይወት፣ የተረጋጋ ህይወት መኖር ይችላል። ጭንቀትና ችግር ውስጥ አይገባም። ያኛው ግን ብዙ ገንዘብ ያመጣል። ይህ ብዙ ገንዘብ መውጫው እጥፍ ድርብ ነው የሚሆነው። እንኳን ያለውን እንኳን ያስገባውን ይቅርና ያለውንም ይዞበት ይሄዳል። በረካውንም ያስወግድበታል። ጭንቅንቅ ነው፣ በሽታ ነው፣ መከራ ነው። ይሄ ያጨናንቀዋል፣ ይሄን ክፈል ይለዋል፣ ሁሉም ያሯሩጠዋል። በወንጀላችን የተነሳ የሚመጣው ሙሲባ ጠንካራ ነው የሚሆነው። النبي عليه الصلاة والسلام في الحديث المتفق عليه ምን ይላሉ? البيعان بالخيار ما لم يتفرقا። ሁለት የሚሻሻጡ ሰዎች እስካልተለያዩ ጊዜ ድረስ፣ እዛው ገበያ ቦታ ላይ አብረው እስካሉ ጊዜ ድረስ የመሰረዝና የመቀጠል መብት ምርጫ አላቸው አሉ። فإن صدقا وبينا بورك لهما في بيعهما። ሁለቱም እውነት ከተናገሩ፣ ሻጭም ገዥም ማለት ነው። እውነተኞች ከሆኑና ያ የሚሸጠው ዕቃ ላይ ወይም የሚለዋወጡት ዕቃ ላይ ችግርና የሆነ ጉድለት ካለ ከገለጹና ካብራሩ፣ በግልጽ ከተናገሩ አላህ ስብሓንሁ ወተዓላ ሽያጫቸውን በረካ ያደርገዋል አሉ። ወኢን ከዘባ ወከተማ፣ ነገር ግን በተቃራኒ ከዋሹና ከደበቁ ሙሒቀት በረከቱ በይዕሂማ፣ የግብይታቸው በረካ እንዳለ ይነሳል፣ ይነፈጋል፣ ይሰረዝባቸዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ሶስተኛ ለበረካ እንዲጠፋ በህይወታችን ውስጥ በገንዘባችንም ሙሉ በህይወታችንም ውስጥ ምክንያት ከሚሆኑት ነገሮች ምንድን ነው? የወለድ ጉዳይ ነው። ወማ አክሰረ መን የተዓመሉ ቢሪባ ፊ ሐያቲና፣ በህይወታችን ውስጥ የወለድ ስሪት ወይም አሰራር በጣም ብዙ ሆኖ ነው የምናገኘው። ነዓም፣ በገንዘብ ወለድ ዛሂሩ ገንዘብ ጨምሮ ይመጣል። ነገር ግን በረካ የለውም። በል ከአላህ ስብሓነሁ ወተዓላ ጋር ጦርነት ነው። ቃል አላህ ወማ አተይቱም ሚን ሪበን ሊየርቡወ ፊ አምዋል ናስ فلا يربو عند الله ይላል። ከሰዎች ዘንድ እናንተ ወለድ ሰጥታችሁ እናንተ ዘንድ እንዲበረክትላችሁ፣ እንዲያድጋላችሁ፣ እንዲራባና እንዲባዛ ብትፈልጉ አላህ ዘንድ ግን አይባዛም አይራባም ይላል። وقال تعالى يمحق الله الربا ويربي الصدقات። አላህ ስብሓነሁ ወተዓላ ወለድን ድምጥማጡን ያጠፋዋል፣ ይደመስሰዋል። በወለድ የተከማቸን ገንዘብ ማለት ነው። ነገር ግን ሐላል ገንዘብ ሆኖ ሰደቃ በሰደቃ ላይ በሰደቃ ወጪ የሚደረግ ከሆነ አላህ ያበረክተዋል፣ ያሳድገዋል ይላል ስብሓነሁ ወተዓላ። አላህን መፍራት እሱን መታዘዝ ይኖርብናል። የአላህ እዝነት ለእኛ የሚበጀው የሚሆነው ይህን ማድረግ ስንችል ነው። የአላህን እዝነት መፈለግ አለብን። ነጃ መውጣት ከመከራ፣ ከዱንያም ይሁን ከአኺራ መከራና ችግር ነፃ መውጣት የሚገኘው፣ ደስታም የሚገኘው አላህን ስብሓነሁ ወተዓላ እና መልእክተኛውን ሰለላሁ ዐለይሂ ወሰለም በመታዘዝ ብቻና ብቻ ነው። ወደ ሰበቦቹ እንመለስ። وأما عن أسباب الرجوع إلى البركة وزيادتها። طيب፣ በረካ እንዲኖር እንዲጨምር ምን ማድረግ አለብን ከተባለ የመጀመሪያው ማንኛውም በግለሰብም ይሁን በማህበረሰብ ደረጃ ማንኛውም አማኝ ወደ አላህ መመለስና አላህ መፍራት አለበት። የአላህና የመልእክተኛውን ትእዛዝ ማክበር መኖር አለበት። አላህ ዐዘ ወጀል ምን ይላል? ولو أن أهل القرى آمنوا واتقوا፣ የመንደሯ ባለቤቶች ቢያምኑና አላህን ቢፈሩ ወይም ቢጠነቀቁ ኑሮ لفتحنا عليهم بركات من السماء والأرض፣ በረከቶችን ከሰማይና ከምድር እንከፍትላቸው ነበር። ولكن كذبوا፣ ነገር ግን ምን ያረጋል አስተባበሉ። فأخذناهم بما كانوا يكسبون፣ እንኳን በረከት ልናመጣላቸው ይቅርና በገዛ እጃቸው በሰሩት ስራ የተነሳ ቀጣናቸው፣ እርምጃ ወሰድንባቸው ይላል አላህ ስብሓነሁ ወተዓላ። በአላህ ላይ ሰው እያጋራ እንዴት ከአላህ ረሕመትና ኒዕማ ይጠይቃል? በረከትን እንዴት ከአላህ ይፈልጋል? በዲን ላይ አዲስ ፈጠራ እየፈጠረ እንዴት ነው አንድ ሰው የአላህን በረከትና ኒዕማ የሚፈልገው? የማይመስል ነገር ነው። የተለያዩ ትላልቅ የሚባሉ ወንጀሎችን እየሰራን እንዴት ነው በረከት የሚኖረው ህይወታችን ውስጥ? ሊኖር አይችልም። አላህ ያደረገው መስፈርት እዩ። በመልካም ህይወት ለመኖር የፈለገ ሰው ولو أن أهل القرى آمنوا واتقوا፣ ማመንና አላህን መፍራት የግድ ነው። ከወንጀል መጠንቀቅ መራቅ የግድ ነው። ከሽርክ፣ ከቢድዓ፣ ከትላልቅ ወንጀሎች፣ ከመለስተኛ ወንጀሎች፣ ከሁሉም መራቅና መጠንቀቅ መስፈርት አድርጎታል አላህ ስብሓነሁ ወተዓላ። ሁለተኛ በረካ እንዲኖር ከሚጠቅሙ ነገሮች መካከል አሽክሩ ዐለ ሪዝቅ፣ አላህ በሰጠን ሪዝቅ ላይ ማመስገን ነው። ማመስገን ሲባል የምላስ ምስጋና ብቻ አይደለም። ይህ ንዕማና ጸጋ ከአላህ ዘንድ መምጣቱን ማመን የግድ ነው። በመጀመሪያ ደረጃ በልብ፣ ከዛ በአንደበት መመስከር፣ ከዛ በኋላ እያንዳንዱን ኒዕማ ለተገኘለት ወይም ለተፈጠረለት ዓላማ ማዋል ነው። እውቀት ከሆነ የእውቀት ዘካው ሽክሩ ምንድን ነው ከተባለ መተግበር ነው። በመጀመሪያ ደረጃ እኛ ራሳችን መተግበር፣ ከዛ በኋላ ሌሎችንም ማስተማር ነው። ሰርቶ ማሰራት ማለት ነው። የገንዘብ ሽክሩ ምንድን ነው? ዘካውን ማውጣት ነው። ሰደቃም ማውጣት ነው። የሁሉም ነገር እንደዚሁ ሽክር ራሱን የቻለ መገለጫ አለው። ያንን ማድረግ ነው። ቃል አላሁ ዐዘ ወጀል ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም፣ ምታመሰግኑ ከሆነ በእርግጥ እጨምርላችኋለሁ አለ። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ በአንጻሩ ግን የምትክዱ ከሆነ ቅጣቴ ብርቱ ነው ይላል አላህ ስብሓነሁ ወተዓላ። ሌላው ለበረካ ከሚረዱን ነገሮች መካከል አልቀስዱ ወዐደሙ ልእስራፍ ነው። አለማባከን፣ ከብክነት ራሳችንን ከጠበቅን ለበረካ አይነተኛ መንገድ ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ኢማም አልበይሀቂና ነሳኢ በዘገቡት ሐዲስ ምን አሉ? أعظم النساء بركة أيسرهن صداقا አሉ። ከሴቶች ሁሉ የበለጠ በረካ ያላት ሴት ማለት ማህሯን ሰዳቋ ወይም ማህሯን ጥሎሿን አነስተኛ ቀለል ያደረገች ናት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሌሎቹ ከሰዎች መካከል ወደ አላህ ስብሓነሁ ወተዓላ መማፀንና መመለስ ነው። ይሄ ለብዙ በረካ የሚጠቅም ነው። ልክ አዙበይር ብን አልዓዋም ዐለይሂ ሪድዋኑላህ ታሪክ ላይ እንዳየነው ልጃቸው ሲቸግረው ምንድን ነው ያሉት? ከቸገረህ በጌታዬ በአምላኬ ተረዳ ነው ያሉት። ሌላው ከአስባቦች መካከል አልቀናዓቱ ወሪዳ፣ በተገኘው በተቻለ መጠን ለመብቃቃት መሞከርና ደስተኛ መሆን ነው። አላህ ዐዘ ወጀል ስለሰጠው ነገር ደስተኛ መሆን ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢማሙ አሕመድ في مسنده بسند صحيح በዘገቡት መሰረት إن الله تبارك وتعالى يبتلي عبده بما أعطاه፣ አላህ ስብሓነሁ ወተዓላ ባሪያውን በሰጠው ነገር ይፈትነዋል አሉ። فمن رضي بما قسم الله عز وجل له أو قسم الله عز وجل له፣ አላህ ለሱ በሰጠው ነገር ደስተኛ የሆነ አላህ ስብሓነሁ ወተዓላ አሉ بارك الله له فيه ووسعه፣ አላህ በረካ ያደርግለታል በዛ በሰጠው ነገር አነሰም በዛም ያሰፋለታል አሉ። ومن لم يرض لم يبارك له فيه፣ ደስተኛ ካልሆነ አላህ በሰጠው ነገር በረካ ያጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዕለታዊ በረካ የሚያስገኙ ነገሮች መካከል አንዱ እቤት ሲገቡ አሰላሙ አለይኩም ብሎ መግባት በረካ ያስገኛል። قال الله عز وجل فإذا دخلتم بيوتا فسلموا على أنفسكم تحية من عند الله مباركة طيبة። እቤት ሲገቡ አሰላሙ አለይኩም ወረሕመቱላህ ብሎ መግባት ለበረካ ከሚጠቅሙ ነገሮች መካከል ነው። እንደዚሁም ደግሞ ምግብን በጋራ መብላት፣ ተነጣጥሎ መብላት የተፈቀደ ቢሆንም ነገር ግን የተሻለውና ለበረካ የሚጠቅመው ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሆኑ ሰዎች እንዳልጠገቡ ነገሯቸው። ፈቃሉ ያ ረሱለላህ ኢና ነእኩሉ ወላ ነሽበዕ፣ እንበላለን ግን አንጠግብም አሏቸው። ቃለ ፈለዓለኩም ተፍተሪቁን፣ ስትመገቡ ተለያይታችሁ ተበታትናችሁ ነው መሰለኝ አሉ። ቃሉ ነዓም፣ አዎ ሲሏቸው፣ ቃለ ፈጅተሚዑ ዐላ ጠዓሚኩም ወዝኩሩ እስመ ላሂ ዩባረክ ለኩም ፊህ፣ ስትበሉ ሰብሰብ ብላችሁ ብሉ፣ የአላህንም ስም አውሱ፣ አላህ በረካ ያደርግላችኋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚሁ በረካ እንዲኖር በህይወታችን ውስጥ ከሚጠቅሙ ዕለታዊ ነገሮች መካከል ዝምድናን መቀጠል ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢማም አልቡኻሪ በዘገቡት ሐዲስ ምን አሉ? መን ሰረሁ አን ዩብሰጠ ለሁ ፊ ሪዝቂህ፣ ሪዝቁ እንዲሰፋለት የሚፈልግ ሰው፣ ደስ የሚለው ሰው ካለ፣ ወዩንሰአ ለሁ ፊ አተሪህ፣ ዘሩ የበረከተ የረዘመለት ኸይር ያለው እንዲሆን፣ እድሜው እንዲረዝምለትና በረካ እንዲኖረው ዘሩም መልካም እንዲሆን የፈለገ ፈልየስል ረሒመህ፣ ዝምድናውን ይቀጥላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህና መልካም ነገሮችን ሁሉ መሰል መልካም ነገሮች ላይ ከበረታን አላህ ዱንያ አኺራችንን ያሳምርልናል፣ በረከቱን ያበዛልናል። ህይወታችን የተባረከ፣ እድሜያችን የተባረከ፣ ኢማናችን፣ እውቀታችን፣ ተግባራችን ሁሉ የተባረከ አላህ ያደርግልናል። በዚህ ላይ መበርታትና መጠንከር ይኖርብናል። هذا وصلوا وسلموا رحمكم الله على من أمرتم بالصلاة والسلام عليه كما أمركم بذلك العزيز الحكيم. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن أهل بيته وصحابته والتابعين لهم بإحسان إلى يوم الدين، وعنا معهم برحمتك يا أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم ودمر أعداءك أعداء الدين، اللهم عليك بهم فإنهم لا يعجزونك برحمتك يا أرحم الراحمين. ربنا تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه وآلائه يزدكم ولذكر الله أكبر والله يعلم ما تصنعون.
Subscribe በማድረግ ቤተሰብ ይሁኑ።